ጌታ በኢየሱስ ክርስቶስ ስም እንደምን ከረማችሁ? ደህና ናችሁ ሆይ? የጌታ ስም የተባረከ ይሁን። ገና አልተጨረሰም። በዚህ ሰዓት ስለ ሕፃናት ስላልተጸለየ ስለሚያስተምሩት እና ስለሚማሩት አጭር ጸሎት ብናደርግ ደስ ይለኛል። ሁላችንም እንጸልይ። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ያንተን ቃል እየተማሩ ያሉትን ብላቴኖችን እንድታስብ እንጸልያለን። ጌታ ሆይ፣ በፊትህ ይደጉ፣ በአንተ ቤት ይደጉ፣ በአንተ ፊት ይደጉ። ጌታ ሆይ፣ በቁመትና በእውቀት ብቻ ሳይሆን በመንፈስ ይደጉ። የእግዚአብሔር እጅ በእነሱ ላይ ትሁን። በእነሱ ላይ ዓይኑን የሚያነሳ ክፉ ዓይኑ የታወረ ይሁን። በእነሱ ላይ እጁ የሚዘረጋ እጁ የተሰበረ ይሁን። ወደ እነሱ የሚመጣ እግሩ የታሰረ ይሁን። ለእስራኤል በዙሪያሽ የእሳት አጥር በመካከልሽ ደግሞ ክብር ሆናለሁ ያልከው ጌታ የእሳት አጥር ሆናቸው፣ ከክፉ ሁሉ ጠብቃቸው። የሚያስተምሯቸውን ሁሉ ባርክ፣ ጸጋን አብዛላቸው በኢየሱስ ክርስቶስ ስም። አሁንም የምንማረውን ቃል ባርክልን ጌታ ሆይ፣ አስተምረን፣ እስቲ አስተምረን። መንፈስ ቅዱስ ዛሬ ናና አስተምረን። ቁጭ ብለህ አጠገባችን ምከረን። ከዚህ ከመድረኩ ሳይሆን ከዛ ከአጠገባችን በመንፈስ ቅዱስ ተናገረን። ጌታ እግዚአብሔር ሆይ፣ ከሰው ሰምተን የሰውን አይተን እንዳንወጣ ጠብቀን። በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ የማካፍላችሁ ቃል ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስልጣን ነው። እንደኔ አድርጓችሁ እንደሆነ አላቅም። አንዳንድ ጊዜ መነጽሬን እዚህ ጋር አስቀምጨው ቤቱን ሁሉ እፈልጋለሁ። አጋጥሟችኋል? እናንተ ላይ አልደረሰም መሰለኝ። ጸጉር የነበረኝ ጊዜ ደግሞ ማበጠሪያውን ይሄ አፍሮ ማበጠሪያውን እዚህ ሰክቼ ቤቱን ሁሉ የምፈልግበት ጊዜ አለ። አንዳንድ ጊዜ miss የምናደርገው አጠገባችን ያለውን ነገር ነው እና በእግዚአብሔር ቤት ውስጥ የተረሳ ነገር አለ። እሱም የኢየሱስ ክርስቶስ ስልጣን። የአሁኑን ቤተክርስቲያን፣ የአሁን ያለችውን ቤተክርስቲያን ስትመለከቱ፣ ይሄ ውጣ ውረዱን ስትመለከቱ፣ የሚያሳዝነውን የሚያሳፍረውንም ነገር አንዳንድ ጊዜ ስታዩ ብዙ ነገር ሐሳብ እንሰጣለን፣ ማስተካከያ። ነገር ግን ለዛ ሁሉ ሰበቡ ባለስልጣኑ ስለተረሳ ነው ብዬ አስባለሁ። ስለዚህ ከእግዚአብሔር ቃል የምንካፈለው የእግዚአብሔር ልጅን የኢየሱስ ክርስቶስን ስልጣን ነው። ማቴዎስ 28 ቁጥር 18 ላይ ኢየሱስ ክርስቶስ እንዲህ አለ፣ እንዲህ ብሎ ተናገራቸው፣ እንዲህ ብሎም ይናገረን፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ ጌታ። ስልጣን ሁሉ በሰማይና በምድር ተሰጠኝ። በሰማይና በምድር ስልጣን ተሰጠኝ። ስልጣን መብት ነው። ስልጣን ፈቃድን የማድረግ መብት ነው። ስልጣን ፈቃድን የማስደረግ መብት ነው። ስልጣን የመዳኘት፣ የመፍረድ፣ የማዘዝ መብት ነው። ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ ይላል።
ዛሬም ለቤተ ክርስቲያናችን የሚናገረው ጌታ ይህንን ነው። ስልጣን የእኔ ነው ብሎ ነው የሚናገረው። ዛሬ ለቤታችን የሚናገረው ጌታ ይሄን ነው። ለትዳራችን የሚናገረው ይሄን ነው። ለቤተ ክርስቲያን፣ ለአገር የሚናገረው ይሄን ነው። ባለስልጣኑ እኔ ነኝ ነው የሚለው ጌታ። እግዚአብሔር አምላክ ባለስልጣኑን ባለስልጣን እንድናደርገው ይርዳን። ጌታ ኢየሱስ ክርስቶስ ከዘመናት በፊት የነበረ፣ በስልጣኑ ሰማይና ምድርን የፈጠረ፣ ስልጣን የነበረው ነበረ። ነገር ግን የአባቱን ፈቃድ ለመፈጸም የሰው ልጆችን ለማዳን ስጋ በለበሰ ጊዜ ስልጣኑን ተወ። በፈቃዱ ስልጣኑን ተወ። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደሚናገረው ከእግዚአብሔር እኩል ሆኖ ሳለ፣ ከእግዚአብሔር እኩያ ሆኖ ሳለ፣ በአዲሱ ትርጉም ደግሞ የእግዚአብሔር ባህሪ፣ የእግዚአብሔር personality እያለው፣ እግዚአብሔር ሆኖ ሳለ በፈቃዱ ስጋን ለበሰ፣ ራሱን ባዶ አደረገ፣ እንደ ባሪያ መሰለ ብሎ ይናገራል። ያን ጊዜ ነው ስልጣኑን በፈቃዱ የተወው። ነገር ግን ሞትን አሸንፎ በተነሳ ጊዜ፣ የአባቱን ትእዛዝ እስከ ሞት ታዞ በፈጸመ ጊዜ፣ እስከ ሞት ድረስ ባከበረው ጊዜ እሱ ስልጣኑን ሁሉ በእጁ ሰጠው። ስልጣንን የሰጠው ማን ነው? አባቱ ነው። ስልጣን ተሰጠኝ የሚለው ሰጪውንም ነው የሚናገረው፣ አባቱ ነው። ማቴዎስ 11:27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል አለ። ሁሉ ተሰጥቶኛል፣ ያልተሰጠኝ የለም። ሁሉ ሲል አንድም ሳይቀር ማለት ነው። ይህንን መቼም እግዚአብሔር አምላክ በመንፈሱ ይግለጽልን። ሁሉ የኢየሱስ ነው። ሁሉ የኢየሱስ ነው። ባለቤቱ እሱ ነው። አንተም የሱ ነህ፣ እኔም የሱ ነኝ። እቺም የረገጥናት ምድር የሱ ናት። ያለው፣ የነበረው፣ የሚመጣው ሁሉ የሱ ነው። ዮሐንስ 3:35 እንደዚህ ይላል፣ አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። ሁሉ በእጁ ነው። ሁሉ በደጁ ነው። ሁሉ ነገር አጠገቡ ነው። ሁሉ ነገር it is in his reach። ከሱ የራቀ ነገር የለም። ባለስልጣን ነው። ሁሉ በእጁ ነው። ፊልጵስዩስ ምዕራፍ 10 ቁጥር 11። በዚህ ላይ እንድትመለከቱልኝ የምፈልገው በዚህ ጥቅስ ላይ በኋላ ላይ በሌላ ጉዳይ ስለምናነሳው እግዚአብሔር እንዴት ከፍ ከፍ ኢየሱስ እንዳደረገው ነው። ምዕራፍ 2 ቁጥር 10 11 ላይ በዚህ ምክንያት ቅድም ከጠቀሱት በኋላ ራሱን እንዳዋረደ ራሱን ዝቅ ካደረገ በኋላ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር ስልጣንን ሰጠው። ኢየሱስ ክርስቶስ ስልጣን ተሰጠው። በሰማይና በምድር ስልጣን ተሰጠው። ባለስልጣኑ the ultimate authority እሱ ነው። ከሱ በላይ ማንም የለም። እሱ ይገዛል፣ እሱ ያዛል እንጂ አይታዘዝም። የባለስልጣን ባለስልጣን ነው። የአለቆች ሁሉ አለቃ ነው። የጌቶች ሁሉ ጌታ ነው። ጥቂት ነገሮችን ነው ማነሳላችሁ። በዚህ አንደኛ ጃኬቴን እንዳወልቅ ይፈቀድ። ይሞቃል በጣም ጠዋት በርዶኝ እንደ ዘመኑ አገልጋዮች ጠፍጠፍ አድርጌ ወይም በቁምጣ። አንደኛ ወገኖቼ ጌታ በሁሉም ስፍራ ጌታ ነው። ንገሩ አጠገባችሁ ላለ ሰው ጌታ በሁሉም ስፍራ ባለስልጣን ነው በሉ። ሃሌሉያ። ምን ማለት እንደሆነ በኋላ እንነጋገራለን። እሱ በሁሉም ቦታ ባለስልጣን ነው። በሁሉ ቦታ ባለስልጣን ነው። አሁን የምናገረው ስለ ስፍራ ነው፣ ስለ location ነው። በዚህ ቦታ ንጉስ፣ በዚያ ቦታ ንጉስ ያልሆነበት ቦታ የለም። ስፍራ የሚባለው ሁሉ define የሚደረገው ወይ ሰማይ ወይ ምድር ነው። ሌላ የለም። ወይ ሰማይ ወይ ምድር ነው። ስፍራ የሚገለጸው በእነዚህ በሁለቱ ነው። ኢየሱስ ክርስቶስ በሰማይ ጌታ ነው። ኢየሱስ ክርስቶስ በምድር ጌታ ነው። እሱ ባለስልጣን ነው። ስለዚህ ነው ይህም ይላል ፊልጵስዩስ 10 ላይ ቅድም ያነበብኩላ፣ ይህም በሰማይና በምድር ከምድር በታች ያሉ ሲል ያው under the ground ማለቱ ነው። ሌላ ስፍራ አለ ማለቱ አይደለም። በኢየሱስ ክርስቶስ ስም ይንበረከካሉ። በኢየሱስ ክርስቶስ ስም ይንበረከካሉ። አሜን፣ አሜን፣ አሜን። በኢየሱስ ክርስቶስ ስም ይንበረከካሉ። አመንኩ ስለዚህም ተናገርኩ ይላል ዳዊት። አምነን የኢየሱስ ክርስቶስን ስም ስንጠራ ነው ስልጣኑን የምናውቀው። ስልጣኑ ሙሉ ነው፣ ስሙም ስልጣን አለው። በኢየሱስ ክርስቶስ ስም ይንበረከካሉ። በሰማይ ያሉ በምድር ያሉ ከሱ ስልጣን አያመልጡም። ኢየሱስ ክርስቶስ በሁሉም ስፍራ ጌታ ነው። በሁሉም ስፍራ ባለስልጣን ነው። ሁለተኛ በሁሉም ለሁል ጊዜ ለዘላለም ባለስልጣን ነው። በጊዜ ሁሉ ውስጥ እሱ ባለስልጣን ነው። እሱ ትላንትና ተሾሞ ዛሬ የሚወርድ አይደለም። ዛሬ ተሾሞ ነገ የሚወርድ አይደለም። እሱ የዘላለም ጌታ ነው። እሱ የዘላለም ጌታ ነው። የዘላለም ጌታ ነው። የዘላለም ጌታ ነው። አንተ ኢየሱስ የዘላለም ጌታ ነህ በሉት። እስኪ አንተ የዘላለም ጌታ ነህ በሉት። አሜን። ኢየሱስ የዘላለም ጌታ ነው። ሃሌሉያ ሃሌሉያ። ኢየሱስ የዘላለም ጌታ። በእኔ እንኳን እድሜ ሶስት ጌቶች አየሁ። ኃይለ ሥላሴም ጌታ ነበሩ። መንግስቱ ኃይለ ማርያምም ጌታ ነበረ። መለስም ነበረ። አሁንም አንድ ሰው እየወጥቷል። እሱም ጊዜው ሲደርስ ይሄዳል። ኢየሱስ ክርስቶስ ግን ለዘላለም ጌታ ነው። ሃሌሉያ። እሱ የዘላለም ባለስልጣን ነው። እሱ ሁል ጊዜ ይገዛል። ሃሌሉያ። መዝሙር 102:27 አንተ ግን ያው አንተ ነህ ይለዋል። አንተ ግን ያው አንተ ነህ። ኦ እስቲ ማን ነው እስቲ መንገድ ላይ አግኝቷችሁ ከ10 ዓመት በፊት ምናምን አግኝቷችሁ አንቺ ግን ያው አንቺ ነሽ አለ። ውሸቱን ነው፣ ውሸቱን። ተቀይረሃል፣ ተቀይረሻል። የኔ እኮ አፍሮ የሚነቀል በብረት የሚነቀል አይመስልም ነበር እኮ እንዴ። አሁን አግኝተው አንዳንዶቹ ያው ነህ ይሉኛል። አይደለሁም። እግዚአብሔር ይባርካቸው ለማጽናናት መቼም። ማን ነው ያለ እንደነበረ ያለ ማን ነው? ማን ነው?
አንተ ግን ያው አንተ ነህ በሉት ጌታን እስቲ። አሁን ከጌታ ጋር ነው የምንነጋገረው። አንተ ግን ያው አንተ ነህ። እስቲ ካቻምና ከኢየሱስ ጋር ስትመላለሽ ዛሬ ተለወጠ? ኢየሱስ ተለወጠብህ? ተቀየረብህ? ምሕረቱ ተቀየረ? ቸርነቱ አቆመ? በሌሊት ከልቤ ጋር ተማከርኩኝ አለ ዳዊት። ነፍሴን ቀሰቀስኳትና መነጋገር ጀመርኩ። እግዚአብሔር ለመሆኑ ትናንት እንደማረ ዛሬ አይምርምን? እግዚአብሔር ቃል ኪዳኑን ረሳን? ርስቱን ይተዋልን? የተናገረውን ያጥፋልን? እሱ እግዚአብሔር አይለወጥም። ሃሌሉያ! ኢየሱስ የዘላለም ባለስልጣን ነው። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነህ፣ የኔ ጌታ ጌታ ነህ በሉት እስቲ። እኔም ከኢየሱስ ጋር ነኝ። ጌታ ነህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አውጃለሁ። ለራሴ ለነፍሴ እናገራለሁ፣ ለስጋዬም እናገራለሁ፣ ለሚሰሙ መላእክት፣ ለሚሰሙ አጋንንት፣ ለእናንተም ለሰዎች እናገራለሁ። ኢየሱስ ለዘላለም ጌታ ነው። እሱ እግዚአብሔር፣ እሱ የእግዚአብሔር ልጅ አይለወጥም፣ አይለወጥም። መዝሙር 146:10 ላይ እግዚአብሔር ለዘላለም ይነግሳል ይላል። ሃሌሉያ። ዙፋኑ ላይ አንዴ ተቀምጧል፣ አይወርድም። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። አምላኬ ሆይ ወድሰሃለሁ፣ በዚህ በጉባኤ መካከል እባርክሃለሁ። አንተ የዘላለም ንጉሥ ነህ። እስቲ ባርኩት ጌታን። ሃሌሉያ። ተናገሩ የጌታን ታላቅነት። ኢየሱስ የዘላለም ጌታ ነው። እሱ የዘላለም ንጉሥ ነው። ሃሌሉያ። የእግዚአብሔር ቃል ሲናገር እኮ በክብሩ ይመካሉ ነው የሚለው። የት ቦታ ነው እስቲ በሌላው ክብር የምትመኩት? እኔ አሁን በፕሬዝዳንት ባይደን ክብር እመካለሁ እንዴ? የት ቦታ ነው የሰው ክብር የሚያስመካ? የጌታ ክብር ብቻ ነው የሚያስመካ። የጌታ ክብር በክብሩ እንመካለን። እሱ ሲከብር እኛ እንመካለን፣ እንጓደዳለን። አባቶቻችን ያደረጉት እኮ ይሄ ነው። በእሳት መካከል ያቆማቸው፣ በአንበሳ ፊት ያቆማቸው፣ በጎልያድ ፊት ያቆማቸው በክብሩ እየተመኩ ነው። እኔ ታናሽ ነኝ፣ እሱ ግን ታላቅ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በሁሉም ስፍራ ባለስልጣን ነው ብያለሁ። ሁለተኛ ሁል ጊዜ ባለስልጣን ነው ብያለሁ። አሁን ደግሞ በሁሉም ላይ ባለስልጣን ነው ጌታ። በሁሉም ላይ ባለስልጣን ነው። መዝሙር 103:19 እግዚአብሔር ዙፋኑን አዘጋጀ፣ መንግስቱ ሁሉን ትገዛለች። ሃሌሉያ! ሁሉ ትገዛለች። የጌታ መንግስት፣ የጌታ ስልጣን የሚታዩት የሚዳሰሱት ፍጥረታት፣ ግዑዙ፣ እጽዋቱ፣ እንስሳቱ፣ የሰው ፍጥረት የተባለ በሙሉ የሚታዩ ናቸው። በእነዚህ ላይ ስልጣን አለው። የማይታዩ ደግሞ አሉ፣ የማይዳሰሱ መላእክቱ፣ መናፍስቱ፣ መጽሐፍ ቅዱስ ልዩ ፍጥረት የሚላቸው እኛ ማናቃቸው፣ ምክንያቱም ከኛ ጋር ምንም ጉዳይ ስለሌላቸው አናቃቸውም። ወደፊት ግን እናያቸዋለን። የሰማይ ሰራዊት ይባላሉ። የሰማይ ሰራዊት እኛ ማናቃቸው፣ ኢየሱስ ክርስቶስ ሲመጣ ወይም እኛ ተወስደን በክብር ስንገናኘው በዚያን ጊዜ የምናያቸው ፍጥረታት ልዩ ፍጥረታት አሉ። በእነሱ ሁሉ ላይ ኢየሱስ ባለስልጣን ነው። ነገር ግን ጥቂት ነገሮችን specific ሆኜ ልነግራችሁ እፈልጋለሁ።
የምንታገልበት ስለሆነ አንደኛ በተፈጥሮ ላይ ኢየሱስ ባለስልጣን ነው። መዝሙር 148:5 እርሱ ብሏልና ሆኑ፣ እሱም አዟልና ተፈጠሩ፣ የእግዚአብሔርን ስም ያመስግኑት ይላል። እሱ አዟልና በተፈጥሮ ላይ ያዛል፣ በተፈጥሮ ላይ ይናገራል። እሱ በተፈጥሮ ላይ ባለስልጣን ነው። እሱ ፈጣሪ ነው። እሱ አዛዥ ነው። ኢሳይያስ ምዕራፍ 40 ላይ ደስ የሚል የእግዚአብሔር ቃል አለ፣ የሚባርክ እንዲህ ይላል። እርሱ ይላል በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩትን እንዳንበጣ ናቸው። ሰማያትን እንደ መጋረጃ ይዘረጋል፣ እንደ ድንኳንም ለመኖሪያ ይዘረጋቸዋል። አለቆችን እንዳልነበሩ የምድር ፈራጆችን እንደ ከንቱ ነገር ያደርጋቸዋል። እሱ ገና እንደተተከሉና እንደተዘሩ በምድርም ሳር ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነሱም ደረቁ፣ አውሎም ነፋስ እንደ ብቅ ጠረጋቸው። እንግዲህ አለ እተካከለው ዘንድ በማን ትመስሉኛላችሁ? ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን ሁሉ የፈጠረ ማን ነው? የሰራዊታቸውን ቁጥር የሚያወጣ እርሱ ነው። ሁሉን በስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንዳች እንኳን አይታጡም ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። ሰማይና ምድርን የፈጠረ፣ ሰማይን የሚዘረጋ፣ የሚያጠፍ፣ የሚፈጥር፣ የሚያጠፋም እሱ ነው። በዛም ምድር ውስጥ በዛም ፍጥረት ውስጥ እንዲያስተዳድሩ ያስቀመጣቸውን አለቆችና ፈራጆችን ሁሉ የሚሾምና የሚሽር እግዚአብሔር ነው። እሱ የሁሉ አዛዥ ነው። እሱ የሁሉ አለቃ ነው። ግዑዛን በእሱ ፊት ግዑዛን አይደሉም። ግዑዛን ግዑዝነታቸው ለእኛ ነው። የማይሰሙት እኛን ነው። የማያዩት እኛን ነው። ሉቃስ 19:39 ላይ ወደ ደብረ ዘይት ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ። ከሕዝቡ መካከል ከፈሪሳውያንም አንዳንዱ መምህር ሆይ ደቀ መዛሙርቱን ገስጻቸው አሉት። እሱም እንደዚህ አለ፣ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አለ። ድንጋዮች አፍ አላቸው፣ ጌታን ያመሰግናሉ። ግዑዝ የምንላቸው እነዚህ ዝም ቢሉ ድንጋዮች ዝም አይሉም። እነዚህን ዝም ብታሰኙ ድንጋዮች የተባሉት ግዑዞቹ እግዚአብሔርን ያመሰግናሉ አላቸው። መዝሙር 19:4 ሰማያት የእግዚአብሔርን ክብር ይናገራሉ አለ። ይናገራሉ። ሰማያት የእግዚአብሔርን ክብር ይናገራሉ። አፍ አላቸው፣ ይናገራሉ። እንዲያውም ወደ 15-20 ዓመት በፊት ድምፅ እንደሚሰማ ይናገሩ ነበር ሳይንቲስት። ምን እንደደረሰ አላውቅም። በግዑዞች መካከል ሰማያት የእግዚአብሔርን ክብር ይናገራሉ፣ ይነጋገራሉ። እኛስ ምን ይሆን የምንነጋገረው? የነሱ subject matter የእግዚአብሔር ክብር ነው። የሚያወሩት የእግዚአብሔርን ክብር ነው ይላል። የሰማይ ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምጻቸው አይሰማም። ለሰው ነው ይሄ። ድምጻቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ። ስለዚህ ግዑዝ የምንላቸው አፍ አላቸው፣ ይናገራሉ።
ጌታ ሲናገር አቤት ይላሉ። ጌታ የሚናገረውን ይሰማሉ። ስለ ጌታ ይናገራሉ። የጌታን ምስጋና ያወራሉ። ግዑዝ የምንላቸው። ሁለተኛ ፍጥረታት ያያሉ። ግዑዝ የምንላቸው ፍጥረታት ያያሉ። መዝሙር 114:3 ዳዊት እንዲህ ብሎ ይናገራል። ባህር አየች፣ ይቅርታ፣ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰች። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላ የተመለስሽ ምን ሆነሻል? ምን ሆናችኋል? እናንተስ ተራሮች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩም ወደ ውሃ መቆሚያ፣ ምንጩም ወደ ውሃ ምንጭ፣ ምንጫቸውም ወደ ውሃ ምንጭ ተለወጠ ይላል። ባህር ሆይ ማንን አየሽ? ለምንድን ነው የቆምሽው? ለምንድን ነው የሸሸሽው? ማንን አይተሽ ነው ወደ ኋላ የተመለስሽው? ፍጥረታት እግዚአብሔርን ያያሉ። ስለዚህ ለስልጣኑ ይገዛሉ። ማቴዎስ 8:24 ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ። ታሪኩን ታስታውሳላችሁ። በባህር ላይ እየሄዱ እያሉ ማዕበል መጣ፣ ወጀብ መጣ፣ መርከቢቷን ወይም ጀልባዋን ሊገለብጥ ደረሰ። ውሃ ይሞላት ጀመረ። ያን ጊዜ ስንጠፋ አይገድህምን አሉት። እሱም ተነስቶ ነፋሱንና ባህሩን ገሰጸ። ታላቅ ጸጥታ ሆነ። ገሰጸ። ማንም? ባህሩን፣ ግዑዙን የማይሰማው የማይናገረው የምንለውን ገሰጸ። ነፋሱም ባህሩም ጸጥ አለ። ነፋስና ባህር ግዑዙ ሁሉ የሚታዘዝለት ይሄ ማን ነው? እሱ እግዚአብሔር ነው። እሱ የእግዚአብሔር ልጅ ነው። ለእሱ ብቻ ይታዘዛሉ። ለዚህ ተፈጥሮ ለስልጣኑ ይገዛል። ሁለተኛ ሰይጣን፣ በሰይጣን ላይ ጌታ ስልጣን አለው። መቼም በሰይጣን ላይ ስልጣን ያለው ፍጥረት የለም። ሰይጣን በብዙዎች ዘንድ የሚቀርበው ባለስልጣን እንደሆነ ሁሉን እንደሚገዛ ሆኖ ነው። ብዙዎችን የሚያሳተው እንደዛ ነው። በመጀመሪያም የተጣለው ለዚህ ነው። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም አምላክ ይለዋል። ራሱን አምላክ አድርጎ ስለሚያቀርብ ስለሚያመልኩት፣ አምላክ ሆኖ አይደለም፣ ስለሚያመልኩት የዚህ ዓለም አምላክ። ቆላስያስ 1:13 የጨለማው ባለስልጣን፣ የጨለማው ስልጣን ይለዋል። ባለስልጣን ነው እሱ የጨለማው። ኤፌሶን 6:12 ከአለቆች ከስልጣናት ጋር ከዚህም ዓለም ከዚህም ከጨለማ ዓለም ገዢዎች ጋር ነው፣ በሰማይም ስፍራ ካሉ ከመንፈሳዊ ሰራዊት ጋር ነው የሚላቸው። ይህን የአጋንንት የሰይጣንን ስልጣን ነው የሚያሳየው። ስልጣንን የሚሉ ነገር ግን በእነሱ ላይ ጌታ ባለስልጣን ነው። ኤፌሶን 1:20 እንደዚህ ይላል፣ ክርስቶስንም ከሙታን ሲያስነሳው ከአለቅነት ከስልጣን ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራበት ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። ሁለት ነገሮችን ነው እዚህ ላይ አጥብቆ የሚናገረው። ረጅም አረፍተ ነገር ስለሆነ ሰባብረን ካላየነው ወይም አዲሱ ትርጉም ምናልባት ወይም በእንግሊዘኛው ትንሽ clear ሊሆን ይችላል እንጂ የረጅም አረፍተ ነገር ነው።
ሁለት ነገር ነው የሚናገረው። አንደኛ ከአለቆች ከስልጣናት ከኃይልም ከጌትነት ሁሉ በላይ ሆኗል ነው የሚለው። አንደኛ ከአለቅነት ከስልጣናት ከኃይልም ከጌትነቱም ሁሉ በላይ ሆኗል። አንደኛ። ሁለተኛው ከዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራበት ስም በላይ። ሁለት ነገር ነው የሆነው። ያንን ጌታ ስልጣን ተቀበለ። ዕብራውያን 2:14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ምንድን ነው ይላል? ዲያብሎስ። ሙቀቱ ትንሽ አንዳንድ እንቅልፍ ነገር ሳያመጣ አልቀረም መሰለኝ። እንደኔ ነው የሞቃቸው። ትንሽ ሞቅ ብሏል። ደህና ነው። እናንተ ጋር ቀዝቃዛ ነው መሰለኝ። ለጌታ ይሁን። በሞት ላይ ስልጣን ያለው በሞት ላይ ስልጣን ሙቀት ነው እሱ የነበረው። ሙቀቱን ለቀው ነው እንዴ? እኔ እኮ ላበላ ሆንኩኝ እኮ እዚህ ፑልፒት ላይ ስለሆንኩ ነው እንጂ እንቅልፍ ይወስደኝ ነበር። ዕብራውያን 2:14 ላይ ምን ይላል? በሞት ላይ ስልጣን ያለው በሞት ላይ ስልጣን ያለውን በሞቱ ሻረው ይላል። ክብር ለእግዚአብሔር ይሁን። በሞት ላይ ስልጣን ያለውን ምን ማለት ነው? በሞት ላይ ስልጣን ያለው ሞትን እዚህ ቤት ግባ እዛ ቤት ግባ የሚለውን ማለት ነው። ያንን ያደርግ ነበር ሰይጣን። እና በሞት ላይ ስልጣን ያለውን በምን ሻረው? በሞቱ ሻረው። ኢየሱስ ክርስቶስ ከሞት በተነሳ ጊዜ ያደረገው ምንድነው? የሞትን ስልጣን ከዲያብሎስ ላይ ወሰደ። እሱ እንደፈለገው አይገልም። ክብር ለእግዚአብሔር ይሁን። አሁን በእኛ ላይ የሚሰለጥን ሕይወታችንንና ትንፋሻችንን የያዘ መንገዳችንን የያዘ ጌታ ብቻ ነው። ስለዚህ በሞት ላይ ስልጣን ያለው በእኛ ዘንድ ተሽሯል። ክብር ለእግዚአብሔር ይሁን። ስለዚህ ዲያብሎስ የሚለው ቃል የግሪክ ቃል ነው። እንደምታውቁት በዕብራይስጥ ሰይጣን የሚባለው ነው። አንዳንድ ጊዜ ጋኔል አጋንንት ሲባል ትንሽ confuse ያደርጋል። ጋኔል አንድ አጋንንት ነው። ከአጋንንት አንድ ማለት ነው። ጋኔል singular ነው። አጋንንት ብዙ ጋኔሎች ማለት ነው። ዲያብሎስ የግሪክ ቃል ነው። ሰይጣን ደግሞ የዕብራይስጥ ቃል ነው። በብሉይ ኪዳን ብዙ የምትሰሙት እሱ ነው። እና በሞት ላይ ስልጣን ያለውን በሞቱ ሻረው። ክብር ለእግዚአብሔር ይሁን። ስለዚህ የተሻረ ነው። ቆላስይስ ምዕራፍ 2:15 ላይ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። መቼም ይሄን ጥቅስ ስንት ጊዜ አካፍየዋለሁ መሰላችሁ? Wrong አድርጌ ከስንት ሰዎችም wrong ሆኖ ስማር ከርም ያለሁና አንዳንድ ጊዜ አውዱን በደንብ ማጥናት ጥሩ ነው። ድል እየነሳ አዙሮ አሳየን እያልን ነው እየሰበክ ነው። ነገር ግን እዚህ ቦታ የሚናገረው እነዚህን አለቆች እነዚህን ባለስልጣን ነን ያሉት የአጋንንት የመናፍስት የክፉ መናፍስት የዲያብሎስን የአጋንንትን ስራ አለቆችን ባለስልጣኖችን ስልጣናቸውን ገፎ እነሱም ገፎ እያዞረ አሳያቸው እንዴት ስልጣናቸውን እንደገፈፈ ማለት ነው። እሱን ነው የሚለው እግዚአብሔር ቃል። በጣም ደስ ይለኛል ይሄ ቃል። ያ በሰው ሕይወት ላይ ዙፋኑን ዘርግቶ እጠኑልኝ፣ ይሄን አምጡልኝ እያለ በሀገራችን መቼም እናውቀዋለን። ጥቁር ዶሮ አምጡልኝ ይላል አንዴ አንዴ ደግሞ ግንባሩ እዚህ ጋር ጥቁር የሆነ ምናምን አለ። ለአንድ ሴትዮ ያዘዛትን ስንነግረን ነው ስንጸልይላት እና እንደዚህ ያስጨነቀ አለቃ ነኝ ብሎ ቤት ያመሰ በኢየሱስ ክርስቶስ ስም እነሆ ስልጣኑ ሁሉ ተሻረ። ክብር ለእግዚአብሔር ይሁን። ሉቃስ 4:32 ላይ በምኩራብም የርኩስ ጋኔል መንፈስ ያለበት ሰው ነበረ።
በታላቅ ድምፅ ጮኸ፣ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህ አለው። ጌታ ኢየሱስ ክርስቶስ የመጣው የዲያብሎስን ስራ ሊያፈርስ ነው፣ ሊያጠፋቸው ነው የመጣው። ክብር ለእግዚአብሔር ይሁን። ቶሎ ቶሎ እላለሁ እንቅልፍ ሳይወስዳችሁ። ሉቃስ 10:19 እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ላይ ኃይልን ሰጠኋችሁ አለ ጌታ። ባለስልጣኑ ስልጣን ሰጠን። ሰይጣን ይፈራናል እንጂ አንፈራውም። ክብር ለእግዚአብሔር ይሁን። ከስሙ የተነሳ እባቡንና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ስልጣን ሰጠኋችሁ። መዝሙር 149 6 ከ6 እስከ 9 እንደዚህ ይላል። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለ ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውን በምን በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ ክብር ነች ይላል። ክብር ለእግዚአብሔር ይሁን። አለቆችን በሰንሰለት ነገስታትን በሰንሰለት አለቆችን በምን በእግር ብረት። እግዚአብሔር የተመሰገነ ይሁን። እያስወጣን ነው፣ እያስወጣን ነው፣ እያስወጣን ነው የምንወርሰው በኢየሱስ ክርስቶስ ስም። ወገኖቼ drug ይባላል፣ ምን ይባላል፣ ምን ይባላል። እኔ drug አጋንንት ከ drug ጀርባ አጋንንት እንዳላወቁ ጀርመን ሀገር ነው። እኛ ከ drug እንዲላቀቁ እንጸልያለን፣ አጋንንቱ ይጮሃል። ለካ እዛ ውስጥ የከተታቸው እሱ ነው። እንደው ያዞረዋል፣ እንዲያቅለጭለዋል፣ እንደዚህ እንደዚህ እያልን በኢየሱስ ክርስቶስ ስም እየተነቀለ ይወጣል። እያሰርን እያሰርን እነሆ በሰንሰለት እያሰርን ወደ ጥልቁ ሂድ እንለዋለን። ክብር ለእግዚአብሔር ይሁን። በተሰጠን በመንፈስ ቅዱስ ኃይል በጌታ በኢየሱስ ክርስቶስ ስም ሰይጣንን እንገስጻለን፣ እናዘዋለን፣ እንይዘዋለን፣ እናስረዋለን። እየተቃጠለ ይወጣል። እርሱ የክፋት ሁሉ ጦስ ነው፣ የስቃይ ሁሉ ሰበብ ነው። እሱ ያለበት ቦታ ሰላም የለም። ቤተሰብ ይበጣበጣል። አባትና ልጅ አይስማማም። ልጅና እናት አይስማሙም። ይሄ ልጅ እንደው ምን ነክቶታል? ነክቶታል። እሱ በኢየሱስ ክርስቶስ ማስወጣት ነው እንጂ መገሰጽ ነው እንጂ። አንዳንዱን ነገር ዝም ብለን በስጋዊው ነገር ብቻ ላይ አንጨርሰው። የኢየሱስ ክርስቶስን ስም እንጥራበት። ከዛ ጀርባ የሚሰራ ክፉን የሚያደርግ አለና። በህመም ላይ ስልጣን አለው። ሉቃስ 4:40 ላይ ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞች ሁሉ ወደ እርሱ አመጧቸው። በልዩ ልዩ ደዌ የተያዙ ሰዎች ሁሉ አመጧቸው። እሱም እያንዳንዳቸው ላይ እጁን እየጫነ ፈወሳቸው። ሁሉንም ፈወሰ። ክብር ለእግዚአብሔር ይሁን። በልዩ ልዩ ደዌ የተያዙት ሁሉንም አይነት በሽታ ጌታ ይፈውሳል። ሁሉን ይፈውሳል። አንዱ ተፈውሶ አንዱ እየቀረ፣ አንዱ እየዘመረ ጌታ ፈውሶኛል ብሎ እያሸበሸበ ሲወጣ፣ አንዱ እያቃሰተ ሲወጣ እያየን ብዙ አዝነናል ወገኖቼ። ዛሬ እግዚአብሔር መንፈስ ይምጣ። በእውነት በእኛ መካከል የሚታመሙ አሉ፣ የሚቸገሩ አሉ፣ በብዙ ነገር ውስጥ የሚያልፉ አሉ። የጌታ እጅ ትምጣ። በቃሉ ላይ እንደሚናገረው በልዩ ልዩ በሽታ የተያዙ ናቸው። ሁሉንም ፈወሳቸው። ዛሬ የናዝሬቱ ኢየሱስ ይሄን ሊያደርግ አይችልም ወይ ወገኖች? ይችላል። ዛሬ ክብሩ ትምጣ። ዛሬ እጁን ይዘርጋ። ዛሬ እሳቱ ትንደድ። ዛሬ ትድረስልን።
አስታውሳለሁ ገና ጌታን እንደተቀበልኩ በጣም ሕፃን ነበርኩ ጊዜ ያው ትልቁ ፈተና እሁድ እሁድ የህፃናት እግር ኳስ group አለና እዛ ክፍል እዛ ውስጥ ተጫዋች ነኝ። እሱን ደግሞ በተንኮል እሁድ ጠዋት አደረጉት church በሚካሄድበት ጊዜ እና ትልቅ ፈተና እሱ ነበር ማለት ነው። እና ከዛ ስመለስ ያው ብይ አልጫወትም። ምክንያቱም ብዙ ጊዜ ብይ ምን አለው ማታለል አለበት። በዛ እድሜ ነው የምነግራችሁ። እና ጠጠርም አልጫወትም፣ እግር ኳስ ግን እጫወታለሁ። እና እግር ኳስ አልፎ አልፎ ስጫወት እሁድ ባልሆነው ቀን አንድ እህት መጣች። የጸሎት ጓድ መሪ ነች። እና እኔ ጸሎት ጓድም አልገባው ገና ጌታ እንደተቀበልኩ ነው። እና አንድን ሴትዮ ተሸክማለች፣ ጠና ያለች ሴትዮ እና ግዛቸው ነው አለችኝ። የሰፈራችን ሰው ነች። እሷን ይዘን ቤቷ ሄድን። በኋላ ታማለች፣ ታቃስታለች። በጣም በጥሩ ሁኔታ አይደለም ያለችው። እንጸልይላት አለችኝ። እኔ እንግዲህ ያው ብዙ ስለ ጸሎት አላቅም፣ ገና ጌታን መቀበሌ ነው። ግን ያነበብኳት አለች። ኢየሱስ ክርስቶስ ስለ ያችን ልጅ ሊጸልይላት ሲል ሰዎቹን ሁሉ ከቤት አስወጣ የሚለውን አንብቤያለሁ። ውጡ አልኳቸው ሰዎች። እንደው ድፍረቴ ያን ድፍረት አሁን ይመልስልን። ደነገጡ እነሱ። ውጡ አልኳቸው። በሙሉ አስወጣው። እሷና እኔ ብቻ ቀረን። ያው ከበሽተኛዋ ጋር በሩን ዘጋው። ከዛ በኋላ ልክ እንደሚባለው ነው። በቃ ያቺ መጽሐፍ ጌታ ኢየሱስ ክርስቶስ እጄን ፈውሳለሁ ምናምን ጸለይን እና ዝም አለች። እንዴ ገደልናት ልጅቷ ነው። በጣም ደነገጥኩኝ። በሆነ ጸጥ አለች እና check ማድረግ ጀመርን። አንቺ አለች ሴትዮዋ ለካ እሷ እንቅልፍ ወስዷታል። እንዴ ገረመን እኮ within 5 minutes 3 4 minutes ቢሆን ነው። እና እዛ ቀሰቀስናት እና ደህና ነሽ እንዴት ነሽ ደህና ነሽ አለ ቀሰቀስ። ተነሳችና ምን አለች መሰላችሁ? እናንተ ሰዎች ናችሁ መልአክ ናችሁ አለች። ለምን የእግዚአብሔር ተአምራት በእሷ ላይ ተገለጠ። I was 13 years old። ይሄ የኢየሱስ ክርስቶስ ስም ምን ያህል መጽሐፍ ቅዱስ እንዳወቅህ አይጠይቅም። ምን ያህል በእግዚአብሔር ቤት እንደቆየህ አይጠይቅም። ስትራቴጂና ምናምን የለበትም። ብቻ ስሙን ጥራ። እኛ ሰፈር የአንዲት ክርስቲያን ልጅ ስትጫወት በኢየሱስ ስም በኢየሱስ ስም ትላለች። ሴትዮዋ እዛ ራቅ ብላ ሳህን ልብስ ታጥባለች። በምን በዛ በድሮ በ dishwasher አይደለም፣ በእንትን እዚህ በ washing machine አይደለም። በዚህ በምንድን ነው የሚታጠበው? በሳፋም አይደለም። ይሄ ምንድን ነው? ብረት ምጣድ ላይ በብረት ምጣድ ላይ ታጥባለች። ስታጥብ በኢየሱስ ስም በኢየሱስ ስም ትላለች። አጋንንቱ ጠብ አደረጋት። ክብር ለእግዚአብሔር ይሁን። የኢየሱስን ስም እንጠራለን። የአጋንንት ስራ ይፈርሳል። ስሙ ይሰራል። አንተ አይደለም የምትሰራው። በኢየሱስ ስም ይፍረስ፣ ይፍረስ፣ ይፍረስ። ዘጸአት 15:26 ላይ ግብፃውያን ላይ ያመጣሁትን በሽታ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ ይላል። ፈዋሻችን ማን ነው? እግዚአብሔር ራሱ ነው። You just recognize that. Let's በእምነት recognize እናድርገው። እግዚአብሔር ፈዋሻችን ነው። እኔ ክኒን አትውሰዱ አላልኩም፣ ሆስፒታል አትሂዱ አላልኩም። ግን የሚፈውስ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እሱ የእግዚአብሔር ፈንታ ነው። ዘጸአት 23:25 ላይ አምላካችን እግዚአብሔርን ታመልኩታላችሁ፣ አምላካችሁ እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ ያርቃል ይላል። ኤርምያስ 30:17 ላይ እኔ ጤናህን እመልሳለሁ፣ ቁስልን እፈውሳለሁ ይላል እግዚአብሔር። ጌታ የሕዝቡን ጤና ይመልሳል። እግዚአብሔር ጤናችሁን ይመልስ። በእኔ ድካም ምክንያት፣ በአገልጋዮች ድካም ምክንያት፣ እርስ በርሳችን ባለን በህይወት ድካም ምክንያት ወገኖች ሳይፈወሱ አይክረሙ። በእውነት እግዚአብሔር ይፈውሰን። ዘዳግም ዳዊት መዝሙረ ዳዊት 107:20 ላይ ቃሉን ላከ ፈወሳቸው ይላል። እስካሁን የጠቀስኩላችሁ ቃል የማታውቋቸው ቃላት አይደሉም፣ የማታውቋቸው ቃላት አይደሉም። እና ቅድም እንዳልኳችሁ የረሳናቸው እቃዎች አሉ አይደለም፣ አጠገባችን የምንረሳቸው common ሆነው የምናልፋቸው ጥቅሶች ናቸው። ፈዋሻችን ቃሉ ነው። ቃሉ ይፈውሰናል። ቃሉን ልኮ ይፈውሰናል። ማቴዎስ 8:8 ላይ የመቶ አለቃ እነሆ ወደ ቤት እሄዳለሁ ልጅህ ላይም እጄን እጭናለሁ ባለው ጊዜ ጌታ ሆይ እዛ ድረስ መምጣት አያስፈልግም፣ ቃል ብቻ ተናገር፣ ብላቴናው ይፈወሳል። ሃሌሉያ! ዛሬ ቃል ይናገር በአንተ ላይ ጌታ፣ በአንቺ ላይ ጌታ ቃሉን ይናገር። አንተም ቃሉን ውሰድ፣ እነሆ ትፈወሳለህ፣ ትፈወሻለሽ። ሉቃስ 9:1 ላይ 12ቱን ጠራቸው። ይህን ሁሉ ለ3 ዓመት ካሳያቸው በኋላ ጠራቸውና ምን አላቸው? እንዲህ አላቸው፣ እነሆ በአጋንንት ሁሉ ላይ፣ ሁሉ ነው ያለው። አንዳንዱ ይወጣል፣ አንዳንዱ አይወጣም አይደለም፣ ይወጣል እንጂ ይወጣታል። በኢየሱስ ክርስቶስ ስም ይወጣታል። አንዳንዱ ይወጣል፣ አንዳንዱ አይወጣም አላለም እሱ። በአጋንንት ሁሉ ላይ በደዌ ሁሉ ላይ ኃይልና ስልጣን ሰጥቻችኋለሁ አለ ጌታ። እጃችንን እንጭናለን፣ ጌታም ይፈውሳል። በሞት ላይ ስልጣን አለው። ትንሽ እሱን እናገራለሁ። ሞት ያልገዛው ሞት ያላሸነፈው ማንም የለም። የሚገርመው ነገር ገሎ ጀግና የተባለው ራሱ ሞቶ ነው የሚቀበረው። ስለገደለ እኮ ነው ጀግና የተባለው እና እሱም ራሱ ሞቶ ይቀበራል። ሞት ያላሸነፈው ማንም የለም። ኢየሱስ ክርስቶስ ግን ሞትን አሸንፏል። በዮሐንስ ምዕራፍ 11 ላይ አልዓዛርን ከሞት ያስነሳ ጊዜ እነሆ አንተ አልዓዛር ሆይ ወደ ውጭ ና ብሎ ጠራው። የሞተውን ሬሳ፣ የሚሸተውን ሬሳ በሞት ላይ ስልጣን አለውና። ዕብራውያን 2:14 ላይ ቅድም ያነበብኩትን ቃል እንደገና አነባለሁ። በሌላ መልኩ ነው አሁን ማነበው። ዕብራውያን 2:14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለው። ስለዚህ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን የዲያብሎስን ስልጣን በሻረ ጊዜ በሞት ላይ ስልጣንን ተቀብሏል። እሱ በሞት ላይ ስልጣን አለው። ዕብራውያን 1:18 ላይ ሞቼ ነበርኩ አለ ጌታ። ሞቼ ነበርኩ፣ ሞቼ ነበርኩ ከሚል ነው የጀመረው። እነሆ ከዘላለም እስከ ዘላለም ድረስ ሕያው ሆኛለሁ፣ የሞትና የሲኦል መክፈቻ አለኝ ያለ ጌታ። በሞት ላይ የሚዘጋ በሞት ላይ የሚከፍት ጌታ ብቻ ነው። በመጨረሻ አንድ ጊዜ ምን አሉ? እንደው ሰባኪ ሰዓቱን እንደዚህ ሲያይ ምን ማለት ነው ተብሎ ተጠየቁ። ሊጨርስ ነው የሚል መስሎታል። ምንም ማለት አይደለም፣ ምንም ለውጥ አያመጣም ማለት ነው። እጨርሳለሁ እያልኩ እንዳላቆያችሁ። በቤተ ክርስቲያን ላይ ስልጣን አለው ጌታ። በቤተ ክርስቲያን ላይ ስልጣን አለው። በአቤኔዜር ላይ ስልጣን አለው አይደለም? አለው። አሜን አሜን አሜን። ሽማግሌዎች አሜን። እኔም እንደ አገልጋይ ሌሎቻችሁ በዚህ ቤተ ክርስቲያን ላይ ባለስልጣን ጌታ ነው። ያችሁ እሷን ካወጣን ቤተ ክርስቲያን ማለት የለብንም። ምንድነው ማለት ያለብን? አዳራሽ እንበለው። መስቀል ያለበት አዳራሽ። ባለስልጣኑ ጌታ ከሌለ፣ ራስ የተባለው ጌታ ከሌለ፣ አንድ ጊዜ ዶሮ አርዳለሁ ብዬ በልጅነቴ ሁሉም ስጋ እየበላኛ ቤት በጾም ጊዜ እኔ ሆንኩ ክርስቲያኑ ዶሮ አራጅ፣ በኦርቶዶክስ ሂሳብ ማለት ነው። ሮብና ምን አርብ የሚጾም ማለት ነው። አርዳለሁ ብዬ ዶሮዋን ዘገዘግኳት። አቤት አቤት፣ እኛ ሀገር መቼም እዚህ ሀገር ክራይ የሚባለው ነው የምትሰራውና በደንብ አልቆረጥኳትም እና ተነስታ ሮጠች። እና አንዳንድ ጊዜ ምን ይሆናል መሰላችሁ? ዋናው point ኤ እንስሳ አይታችኋል፣ ሲታረድ ለተወሰነ ጊዜ ሰውነቱ ይንቀሳቀሳል፣ አንገቱን ቢወገድ አይደለም አይደለም፣ ለተወሰነ ጊዜ። ከዛ በኋላ ግን ምን ይሆናል? ይሞታል። ቤተ ክርስቲያን ኢየሱስ ጌታን ስልጣኑን በካደች ጊዜ ወይ ፓስተሩ ወይ ሽማግሌዎች ወይ የሆነ ቦርድ ምናምን የተባለው ባለስልጣን በሆነ ጊዜ፣ እኔ ነኝ ባለ ጊዜ፣ በገዘፈ ጊዜ፣ ያን ጊዜ ቤተ ክርስቲያን ምን እየሆነች ነው? እየሞተች ነው። ጌታ ኢየሱስ ክርስቶስ በቤተ ክርስቲያን ላይ ስልጣን አለው። ሉቃስ 1:18 እርሱ የአካሉ ማለትም የቤተ ክርስቲያን ራስ ነው ብሎ ይናገራል። ቤተ ክርስቲያን ራሷ ኢየሱስ ክርስቶስ ነው። ኢሳይያስ 67 ላይ ያለውን ቃል አንብቤ ጨርሳለሁ። ምን ይላል? የክብሬን ቤት አከብራለሁ ይላል ጌታ። የክብሬን ቤት አከብራለሁ፣ የምከበርበትን ቤት አከብራለሁ፣ የክብሬን ቤት አከብራለሁ። ለአቤኔዘር እንዲህ ይሁንልን። ኢየሱስ ብቻ በዚህ ይክበር። We miss him a lot ወገኖቼ፣ ክብሩን miss አድርገናል ብዙ። በዚህ ዘመን ያለን ክርስቲያኖች ትንሽ ብልጭልጭታ አይተን ነበር። Few years ago ብላቴና በነበርን ጊዜ ያየነው የጌታን ክብር፣ የጌታን ታላቅነት አይተን ነበር። ነገር ግን አሁን ክብሩ ከቤተ ክርስቲያን የራቀ፣ የሰው ክብር የጎላ፣ መታያ፣ ኢየሱስን ማሳያ ሳይሆን መታያ የሆነ፣ ኦ የክብሩን ቤት ጌታ ያከብራል። ተነስተን እንጸልያለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ሰዓት እንጸልያለን። እነሆ ስልጣን በሰማይና በምድር ተሰጠኝ እንዳልክ ዛሬ ስልጣንህ በዚህ ቤት እንዲገለጽ እንጸልያለን። ለአጭር ደቂቃ መጸለይ እንፈልጋለን። ሰዓቱ ስለሄደ ብዙ አናቆያችሁም፣ ግን 5 minutes ለመጸለይ እፈልጋለሁ። አብረን እንድንጸልይ እፈልጋለሁ። በዚህ ቦታ ጌታ የተናገረው ስልጣን የኔ ነው ነው ያለው። በበሽታ ላይ ጌታ ስልጣን አለው። በአጋንንት ላይ ስልጣን አለው። በተፈጥሮ ላይ ስልጣን አለው። በዲያብሎስ ላይ ስልጣን አለው። በቤተ ክርስቲያን ላይ ስልጣን አለው። እኔ ስልጣን አለኝ ብሏል ጌታ። ዛሬ በሕይወታችን፣ ዛሬ በጤናችን፣ ዛሬ በኑሯችን፣ ዛሬ በትዳራችን ያለ እንቆቅልሽ በኢየሱስ ክርስቶስ ስልጣን ይፈታል። በኢየሱስ ክርስቶስ ስም እንጸልያለን። ስልጣን ባለው በጌታ ስም እንጸልያለን። እንዲጸለይላችሁ የምትፈልጉ ሰዎች ካላችሁ ነው። አንን በእውነት ብዙ ልጎተጉታችሁ አልፈልግም። የእግዚአብሔር መንፈስ በዚህ ካለ፣ በውስጣችሁ ጌታ ተናግሯችሁ ከሆነ ኑና እንጸልይላችኋለን። የኢየሱስ ስልጣን በእናንተ ላይ ይገለጣል። የበሽታችሁን እነሆ ጉልበት ይሰብራል። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እናፋታለን በሽታን በኢየሱስ ክርስቶስ ስም። እንዲጸለይላችሁ የምትፈልጉ ወደዚህ መምጣት ትችላላችሁ፣ ፈቃደኞች ከሆናችሁ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። እነሆ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ በእነዚህ ሰዎች ላይ እንዲሆን፣ ጌታ እግዚአብሔር ሆይ፣ በዚህ ሰዓት ጌታ እግዚአብሔር ሆይ፣ እነሆ የሚሰቃዩ ካሉ፣ የሚታመሙ ካሉ በኢየሱስ ስም እጅህ በእነሱ ላይ እንድትገለጽ እንጸልያለን። ሃሌሉያ፣ ሃሌሉያ። የጌታ ስልጣን በኢየሱስ ስም ይገለጥ። ጌታ በዚህ ሰዓት ብርታቱ ይገለጥ፣ ኃይሉ ይገለጥ በጌታ በኢየሱስ ክርስቶስ ስም።
በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የበሽታ ጉልበት ሁሉ በኢየሱስ ስም ይፈታ። በየቤቱ ያለ እንቆቅልሽ በኢየሱስ ስም ይፈታ። በልጆች ያለ እንቆቅልሽ በኢየሱስ ስም ይፈታ። በትዳር ያለ እንቆቅልሽ በኢየሱስ ስም ይፈታ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ክንድህን ዘርጋ። ሃሌሉያ፣ ሃሌሉያ። ጌታ እግዚአብሔር አምላክ ሆይ፣ በዚህ በቤት ያሉትን በዚህ ሰዓት በተለያየ ምክንያት ለመውጣት ራሳቸውንም ለመግለጥ ያልፈለጉትን አንተ ታውቃቸዋለህ። እኛ እንደ ልማድ ወደዚህ ኑ እጃችሁን አውጡ እንላችኋለን። አንተ ግን ከላይ እጅም ሳያወጡ ሳይወጡም ታውቃቸዋለህ። በዚህ ሰዓት እጅህ ትድረስላቸው፣ የፈውስ እጅህ ትድረስላቸው፣ የማዳን ክንድ ትንካቸው። እግዚአብሔር አምላካችን ሆይ፣ ያንተን ስልጣን እንዳንነካ በዚህ ቤተ ክርስቲያን፣ በዚህ መድረክ ላይ፣ በዚህ ቤት ውስጥ አንተ ጌታ እንድትሆን፣ በዚህ ሕዝብ ላይ አንተ ብቻ እንድትሰለጥን፣ አንተ ራስና ባለስልጣን እንድትሆን በኢየሱስ ክርስቶስ ስም እንሾመሃለን፣ እንሾመሃለን። ሃሌሉያ፣ ሃሌሉያ።
ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። መንፈስ ቅዱስ ተመስገን። ኢየሱስ በቤት ላይ አንተ ብቻ ንገስ። በዚህ ምድር ላይ ንገስ። በኑሯችን ላይ ንገስ። በሕይወታችን ላይ ንገስ። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ወንድማችን ግዛቸው እግዚአብሔር አምላክ ይባርክ። ክብር ለኢየሱስ ይሁን። ሁላችንም እንደቆመን በአባታችን ጸሎት እንጨርሳለን፣ ጊዜ ስለሄደ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ይባረክ። መውጣት መግባታችሁ ሁሉ ይባረክ። በጌታ በኢየሱስ ስም እግዚአብሔር ከእናንተ ጋር ይሁን። እሺ፣ መልካም ሳምንት። ላይ ሻይ ቡና አለን፣ ህብረት እናደርጋለን። ቅዱሳን።